እግዚአብሔርን በጣም እኮ ስፈልጉ የነበረ በቃ ከዚህ በኋላ የ screen saver አላደርግም። ወይኔ እንዳማረበት በእናትሽ። እስኪ ይሄን የመሰለ ቆንጆ፣ ቆይ እናንተ ግን ባልወድ ግን ይፈርድብኛል።
ዘንድሮ የማናየው የማንሰማው ነገር የለም። ብቻ እድሜና ጤና ይስጥን እንጂ ይሄ የዩቱብ ብር እኮ ሰውን አጨለለ እንዴ! የምን መግማማት ነው? መግማት መግማማት አለው እማማ ዝናሽ። አንድ ባለትዳርን ወንድ በዚህ ልክ መልከስከስ መዝረክረክ ምን ማለት ነው? ስታስጠላ። ደግሞ ድምጻችሁን ቀነስ አድርጉት። ምን ነው አገር ለቃችሁ የምትሄዱ አስመሰላችሁት እኮ እንዴ! ሆ እና እንዲሁም ደግሞ ፈኪም አህመድም ትናንትና የየራሳቸውን መልስ ሰጥተዋል እና እኔም እዛ ላይ የተሰማኝን የምናገር ይሆናል። እንዲሁም ፍቅርዬና ፉአድም ትናንትና ደስ ብሏቸው በደስታ ትንጥስጥዝ ብለው መተውልናል። የኔ ቆንጆ ከዚህ በላይ ይገባችኋል። ሁለታችሁም ምርጥ ልጆች ናቸው። በቃ አለ አይደለም ባትወደዱ ነበር የሚገርመኝ ማለት ነው። እንዲሁም ውድ ቤተሰቦቼ ደህና ናችሁ ወይ? እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ባላችሁበት ብዝት ይበል። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጎ አክፍሉበትን መልካምነት ለራስ ነው። እናም ትናንትና እንግዲህ ዩቱቡ ሞቅ ደመቅ ሸብረቅ ብሎ ነበር። ከመግቢያ ላይ እንዳያችሁት ያ አብርሽ አፍቃሪ ነኝ በማለት ባለፈው ቪዲዮ ለቃ ነበረ። ትናንትናም ደግሞ የአብርሽን ፎቶ አሳጥበው ስጦታ አብርሽ ልኮልሽ ነው በማለት ሰጥተዋት ነበር እና ይዤው ልተኛ ይዤው ልነሳ እያለች ነበር። እኔማ ይቺ ልጅ እንደው ሩታ ጋር ተገናኝተው በጥፊ ስታቃጥላት ማየት ነው የጓጓሁት ማለት ነው። እንዴ ባለትዳር ወንድ ሆኖ እኔ ያሳምነዋለሁ፣ የኔ አረገዋለሁ፣ የኔ ይሆናል ማለት ለራሱ እኮ ይሄ አንድ ስህተት ነው። የሰውን ባል መመኘት ለራሱ ኃጢአት ነው። ምን አይነት ነገር ነው? ለዩቱብ ብር እየተባለ የማይሆን ነገር ማድረግ ለምን አስፈለገ ማለት ነው። እኔ እነግርሻለሁ ሩታ ይሄንን የፈረስ ጭራ ፀጉርሽን ይዛ አዙራ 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 ነው የምትጥልሽ ማለት ነው። እንኳን አንቺ አፍ ነው ደግሞ ያላት፣ ወይኔ ምላሷ። ሲቀጥል ደግሞ ፍቅርዬና ፉአድ ትናንትና ቤት ስጦታ ተሰጥቶናል ጠብቆ ተብለናል በማለት ፉአድ እንግዲህ ሁሉንም ክላሶቹን ዘወር ወርወር ብሎ አሳይቶናል ማለት ነው። እና በጣም ነው ደስ የሚለው። እንኳን ደስ አላችሁ፣ ሁሌም ደስ ይበላችሁ ፋንዲሻ family። የእውነት በጣም ደስ ብሎኛል እኔ ለራሱ፣ ምክንያቱም በአሁን ሰዓት ነገሮቹ አምነዋት ለራሱ ቤትን ያህል ነገር ጥለውላቸው መሄዳቸውም በጣም ትልቅ ነገር ነው። ከአሁን በላይ ፉአድና ፍቅርዬ ጥሩ ጥሩ ስራዎችን ቶቶሎ እንደምትለቁልን ተስፋ እናደርጋለን። ቤቱ ደግሞ ለ prank ብትሉ ለመዝናናት ብትሉ እንዴ እንዴት ነው የሚያምረው! ለሁሉ ነገር የሚሆን ቤት ነው የሰጧቸውና በቅርቡ ደግሞ የራሳችሁን ቤት ገዝታችሁ እንደምናይ ተስፋ አደርጋለሁኝ። ወደፊት ነው በርቱ እላለሁ። ሲቀጥል ትናንትና እንግዲህ አህመድ ሐሙስ ለታ እሁድ ለጠየቃችሁኝ መልስ ከፈኪ ጋር የተለያየንበትን መልስ እሰጣለሁ ብሎ ነበረ። እንግዲህ እንዳየነው ፈኪ ደግሞ ትናንትና ያው እሁድ ትናንት ስለነበር ከሱ ቀድማ የተለያዩበትን ምክንያት ተናግራለች። ሲጀመር ዩቱበሮች ስትባ በተለይ ኢትዮጵያ ውስጥ ያሉ ዩቱበሮች በአብዛኛውን ተመካክረው ተነጋግረው እንደሚሰሩ እናውቃለን። ሲቀጥል ስጦታ እየተባለ የሚሰጠው እኛም ካሁን በፊት ተናግረናል እኮ፣ ስጦታ ብለው እኛን እዚህ ሚዲያ ላይ ያሳዩንና እነሱ ከዛ ከሱቅ ወይንም ተከራይተው ወይንም ያመጡትና ያሽጋሉ እንጂ ይሄ ስጦታ የተላከልሽ ነው በመባል ይሰጣጡና በኋላ ከቪዲዮ በኋላ እንደሚመለስ እኔም ከብዙ ከቡታጅራ ዩቱበሮች አውቃለሁ ማለት ነው። ካሁን በፊትም ተናግረናል እና ግን አንቺ አህመድ ጋራ ያደረግሽውን መልካም ነገር በፊት ሳትናገሪ እስካሁን ድረስ አቆይተሽ አብረሽ እኮ ታዲያ የዚህ ስራ ተባባሪ ሆነሽ አብረሽ ስትሰሪ ኑረሻል አይደል? ታዲያ ዛሬ ላይ አምጥተሽ አህመድና እኔ የውሸት prank ነው የምንሰራው፣ ሁሉ ነገር ተመካክረን ነው፣ እሱ ስጭኝ ያለኝ ነው የሰጠሁት፣ እኔ እንደዛ አይደለሁም። ይሄ እኮ አያስፈልግም ፈኪዬ፣ አንቺ ያ ያለፈው አልፏል። እሱ ስለዚህ ወሬ አላወራም፣ ስለ ብር ስለ መጋረጃው ምናምን። ያኮ እናንተ የተዋዋላችሁት ውል ነው። እኛ ምን አገባን? እኛ እኮ ስትዋዋሉ አናቅም። ግን ምንድን ነው ፈኪ መናገሯ ደስ ያለኝ ለምንድን ነው ስጦታ የሚሰጣጡበትን ማናቸውም ዩቱበሮች እኛን ለይምሰል ነው የሚያመጡት ለቪዲዮቸው Subscribe ለማግኘት view ለማግኘት ነው እንጂ የማዳም ቅመም የምትሰጣቸው ብቻ ነው ትክክለኛ ስጦታ የሚሰጣቸው። እስኪው ስጦታ ተሰጣጣም ብለው ቪዲዮ ላይ ሰርተው በሌላ ጊዜ ደግሞ ሲለብሱ አይታችሁ ታውቃላችሁ? አታውቁም። ለምን ይመለሳል ማለት ነው። እና ለማንኛውም ግን አህመድም ደግሞ የራሱን ሀሳብ የራሱን አስተያየት ቀስ ብሎ ምንም አይነት ላንቺ ጥላቻ ሳይኖረው ተናግሮ ነበር። መጨረሻም ማታ እሱ የፈኪን ቪዲዮ አሁን የሰማሁት ነገ መልሳለሁ ብሏል። እስኪ ዛሬ ደግሞ ምን ይፈጠር ይሆን? ከቻላችሁ ተስማምታችሁ መስራት፣ ካልቻላችሁ ደግሞ ሲጀምር አህመድን ምንም ከፍ ያረግሹ ዝቅ ያረግሹ ነገር የለም። አንድ ቪዲዮ ባንቺ አንድ ቪዲዮ በአህመድ ነበር ስለቆ የነበራችሁት አይደለ? በአጭር ጊዜ ነው ተመልካችን ልብ ውስጥ የገባችሁት። እንዳላችሁትም በጣም ተወዳጁ ናችሁ ነበረ። በአብዛኛው ሰው እንድትጋቡ ሁሉ comment ኦች እኛ comment ኦች እያልን ነበር። ነገር ግን በሁለታችሁም ቻናል ነው የሚለቀቀው። ግን በአብዛኛው ትንሽ ሲለቀቅ የነበረው በአህመድ ቢበዛም ያንቺ YouTube channel አይከፍለኝም እኔ ስላሽ ለዛ ነው አይደለ? ስለዚህ በሰላሙ ቀን ስታወሪ ስትደሰች እየነበርሽ ልጅ ዛሬ ላይ መተሽ ያዙ ልቀቁኝ ማለት ግን ለምን አስፈለገ? ሲቀጥል ደግሞ አንቺ እስከ ዛሬ ነበርሻ አህመድ እለቃለሁ ባለበት ቀን ቀርመሽ መልቀቅሽ ሌላ አስመሰለብሽ፣ ክፉ እንደሆንሽ አስመሰለብሽ ማለት ነው። እና እውነት ለመናገር እኔ ኢትዮጵያ ያሉ YouTuber ኦች እኔም በቃ ተመካክረው እንደሚሰሩ ነው እኔም የማውቀው። ስጦታ የሚሉትም ዝም ብለው ነው። የማዳም ቅመሞች ብቻ ስትልክላቸው ነው ትክክለኛ ስጦታ። ልብስ የሚለብሱት የማዳም ቅመም ስትልክላቸው ብቻ ነው። እስኪ ዋቸው እስኪ ስንት ነገር አይተናል አቦ እንደው ስንት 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 አሳይተውናል። ነገር ግን ያ ሁሉ አለ እስኪ አለ ሲለብሱ አይታችኋል? አላየንም። እና እንደዚህ ባታረጉ መልካም ነው እላለሁ። ውድ ቤተሰቦቼ፣ የማዳም ቅመሞች ግን ለታዋቂ YouTuber ኦች ብር የምትልኩ ልብስ ግዙ፣ እቃ ግዙ እያላችሁ የራሳችሁን ሕይወት እያጨለማችሁ 10 ሳንቲም ቢሆን ኢትዮጵያ ውስጥ ገብታችሁ እንደሚቸግራችሁ ነው የምነግራችሁ ማለት ነው። የራሳችሁ ስራ የራሳችሁ ነገር ከሌላችሁ የወንድ እጅ ለራሱ መጠበቅ እንዴት እንደሚያስጠላ፣ ጊዜያችሁን፣ ገንዘባችሁን፣ ብራችሁን ብትጠቀሙበት ግን ለእናንተ ነው ጥቅሙ። እና እሱ ብር አልሰጥም ስላለኝ ነው የሰው ፊት ያየሁት አለች። ገባችኋ? የማዳም ቅመሞች ስንትና ስንት ነው የተላከላት። ስለዚህ እናንተ ጊዜያችንን እኛ አሁን ዛሬ ብር እናገኛለን፣ ትክክል። እኛ ወር ፈክተን የምናገኘውን YouTuber ኦች ግን እነሱ በአንድ ቪዲዮ እኛ የምናገኘውን ያገኙታል ማለት ነው። ገባችሁ? ስለዚህ ራሳችንን እኛም ጠንካራ ሆነን ጎበዝ ሆነን የራሳችንን ስራ ሰርተን ሀገራችን ንግባ። ከቻላችሁ እናንተም YouTube ክፈቱ፣ ቻናላችሁን አሳድጉ፣ ወደ ኋላ አትበሉ። ራሳችሁ የምትለወጡበትን ነገር ያዙ። አንዴ መስመሩን ከያዘላችሁ 1000 subscribe 4000 ሰዓት ከሞላችሁ በሰራችኋት ልክ ይከፍላችኋል ማለት ነው። በሰራችሁት ልክ በ2 ወርም ይሁን በ3 ወርም ይሁን ይከፍላችኋል። አገራችሁ ከገባችሁ አካባቢያችሁን፣ ባህላችሁን፣ ማንነታችሁን ስታሳዩ ደግሞ እኛ አረብ ሀገር ያለን ሰዎች የሀገራችን ነገር ስለሚናፍቀን ያው ይታያል ማለት ነው። ዛሬን ሳይሆን ነገን ተስፋ አድርገን ነው እኛም እየሰራን ያለ ነው። እና ውድ ቤተሰቦቼ ለማንኛውም ግን የአብርሽ አፍቃሪ ነኝ የተባልሽው ስርዓት ብትይዢ ደስ ይለኛል። ምክንያቱም እሱ ባለትዳር ነው፣ አትጃጃይ። ሲቀጥል ዳኒና ሩታ ማታ መጥተው ነበረ። ዳኒና ሩታ ሲመጡ በአብዛኛዎቻችሁ ሌሊቱን እንቅልፍ አጥታችሁ አድራችኋል። ሲቀጥል ውዶች ዳኒና ሩታ እኮ የመጡት ማስታወቂያ ስራ እየሰሩ ነው። እናንተ በጥብጠው እንደዚህ ካልጋቷችሁ ለምንድን ነው የማይገባችሁ? እነሱ ማስታወቂያቸውን እየሰሩ ነው ያሉት፣ ቻናላቸውን እያሳደጉ ነው ያሉት፣ ስራቸውን እየሰሩ ነው ያሉት። በቃ አሁን ይሄ ድራማ ነው፣ እኛ ተመካክረን ነው የምንሰራው ብለው ቢሉ እይታ የላቸውም። ስለዚህ ምንድነው ማድረግ ያለባቸው? የሆነው በቃ ዝም ብለው ስራቸውን መስራት ብቻ ነው ማለት ነው እንጂ ሩታ መታ እኮ እዛ ስትሄድ ካሜራ ውስጥ አልገባም ብላ መመለስ ትችላለች። ግን እሳ የሚሰሩት ስራ ግዴታዋ ስለሆነ ገባች። እና በዚህ ልክ እናንተ ለምንድነው የምትበሳጩት? ለምንድነው የምትናደዱ ማለት ነው። እና ውድ ቤተሰቦቼ ለቤት አዲስ የሆናችሁ subscribe፣ ነባሮች ደግሞ like እያደረጋችሁ አበረታቱኝ። መልካምነት፣ ቅንነት፣ ደግነት ለራስ ነው ማለት ነው። ለራስ ነው፣ ለማንም አይደለም፣ ለራሳችን ነው ሁሉም ነገር። እና አገራችንን ሰላም ሆኖ እኛም ሰላም ሆነን በሰላም ለቅድስት ሀገራችን ያብቃን፣ ወጥቶ ከመቅረት ይጠብቀን። ሁልጊዜም ቢሆን እግዚአብሔር ነገሮችን ያስተካክልልናል። ግን እግዚአብሔርን ብቻ ሳይሆን መጠበቅ እኛም ደግሞ መታገል አለብን ማለት ነው። እና ውድ ቤተሰቦቼ የነበረ ቆይታ ይሄንን ይመስላል። የአብርሽ አፍቃሪ ተብዬዋ ግን በጣም የሆነ ምላሷ ለራሱ ቃጤ ምንድነው ስሙ ፍልፍል ይሄ የሚያቃጥለው በለዋላ በለው ናት እንደው ጥጥጥ ያለች ናት። እና ለማንኛውም ማለት ነው ለሰው ስሜት ተጨነቂ፣ ገባሽ? ሚስቲቱ ምን ትላለች ብለሽ ያዢ። በእርግጥ ሚስቲቱ ባሏን ይዛ ነው ያለችው። ነገር ግን ደግሞ አንድ ባለትዳር ወንድ ላይ እንደዚህ አይነት ማሰብ ለራሱ አንድ ኃጢአት ነው ማለት ነው። እና ወሎዬዎች ደግሞ እንግዲህ ዛሬ ኮምቦልቻና ደሴን እንዲሁም ደግሞ ሀረጎን ጋብዣችኋል።